ሞታለች አይደል? አሊማ ሞተች። ግን የገደላትን ገዳይ ማወቅ የሚቻልበት ሁለት ቀላል ምክንያቶች ነው ያሉት። አንደኛ ስራ ያስገባቻት ልጅ በዚህ ልክ እያመናጨቀች መልስ እየሰጠች ነው። የፈለጋችሁትን አምጡ ምናምን ምናምን እያለች ነው። ከመሞቷ በፊት፣ ልጅቷ ህይወቷ ከማለፉ በፊት ደጋግማ ከዚህ ቤት አስወጡኝ፣ ቤት ቆልፎብኛል ብላ መረጃ ሰጥታለች። ኢትዮጵያ ያሉ ቤተሰቦቿ ሊረዷት አይችሉም። አይደለም መዲና እንኳን እሷን መርዳት አልቻለችም። ያለች ነው። ፖሊስ ለኢትዮጵያ ኤምባሲ የመጀመሪያ ቀን ያላሳወቀበት ምክንያት ታውቋል። ግን
እሱን ይጠየቅልኝ ብያለሁኝ። እዛ ላለው አካል ፖሊስ ይሄንን ከሙልጉን police station ሬሷን 9 ቀን ለምን አቆየ? ስትሞት ለምን ቀጥታ ወይ ለኤምባሲ ወይም ደግሞ ለኤጀንሲዋ ለምን አላሳወቀም ብዬ ጠይቄያለሁ ዛሬ። ያንን እኛ የምንወስድ
ልጅቷ አይደል ህጋዊ ናት ልጅቷ ኢትዮጵያ
ህጋዊ ነች። አዎ፣ እሱን ብያለሁ። ለምን ቆየ?
አልገረመሽም? እሺ አሁን አሊማ አልገረመሽም?
በጣም በጣም ያሳዝናል። ማለት በዚህ ልክ መጨካከናችን የገዛ ዜጋችን እኮ ነው እየገደለን ያለው። ማዳን ሲቻል ነው እቺ ልጅ የሞተችው።
ሀሊማዬ እሺ አላህ ይራማት። ሞተች እኮ። ከሞተች በኋላ ግን 9 ቀን ድረስ የት እንዳለች ሳይታወቅ ሞታ የኢትዮጵያ ኤምባሲ የመጀመሪያ ቀን ሪፖርት ሊደረግለት አይገባም? ፖሊስ መጥቶ ካነሳ ሬሳው
ሬሳውን አንስቶ ፖሊስ immediately ማድረግ የነበረበት ለኤጀንሲዎች፣ ኤጀንሲዎቹ ደግሞ እንትን ባይሉ ለስፖንትን ለኤምባሲ ግዴታ ማሳወቅ ነበረበት። ኤምባሲ የተደወለው አርብ ነው በ9፣ ቅዳሜ በማግስቱ immediately ሄደዋል። ዘመዶቿ መዲና ሄዳለች። አንድ ላይ ሆነው አርብ ሄዱ። ቅዳሜ social media ላይ ወጡና እባካችሁ እርዱን አሉ። እኔ ቅዳሜ አብሬያቸው ሄጃለሁ። እሁድ ሄጃለሁ። ነው ቅዳሜ አብሬ አልሄድኩም፣ sorry። እኔ ሰኞ፣ ማክሰኞ፣ ሮብ ሶስቱን ቀን በተከታታይ ስራ ቀናቶች እስከ ዛሬ ድረስ ሄጃለሁ።
አሁን አሊማዬ እሺ፣ አሁን የእሷን ጉዳይ ሊከታተልላት የሚችል ሁነኛ እዛ ያለ ሰውን ማን? እሺ፣ ውክልናውን ተቀብሎ በህግ ጉዳይ በአንዳንድ ጉዳይ የሚከታተልላት፣ አሁን አንቺ ሴት ነሽ፣ ልጆች አሉብሽ፣ የዛን ሀገር ህግ ታውቂዋለሽ። ማንን ነው አሁን እስቲ ቆይ አንድ ወንድ ሰው መጥቶ የዚች ልጅ ጉዳይ እኔ እከታተላለሁ የሚል ወይም ኤምባሲ ነው ጉዳይ የሚከታተለው ማን ነው? ለዚህ ጉዳይ ተጠሪነቱን ማን ነው የሚወስደው? አሁን አሊማ በአንቺ እዛ ዱባይ ባለው
ኤምባሲው እኛም እንከታተላለን ብለዋል። More ግን የሚሆነው like አስፈላጊውን ጥያቄ ይሄ ይደረግልን ብሎ የራስ ሰው ሲሆን፣ የእሷ የሚቀርባት አካል ኖሮ በደንብ የራስ ሰው ሲሆን ይበልጣል ከኤምባሲው ይልቅ። ኤምባሲው እንደ formal ሊያስመረምር ሊጠይቅ ይችላል። ግን in detail ምናልባት እስከ መጨረሻው ድረስ ይሄድበታል አይሄድበትም፣ ወላሁ አለም። ያን ላይ እኔ ሀሳብም እንትን ማለት አልችልም። አሁንም ግን እኛ
ጠንካራ ሆነው እቺ ልጅ የተገደለችው በሰው ነው፣ ራሷን አላጠፋችም የሚለውን ምርመራ ከፖሊስ ጋር እጅና ጓንት ሆነው ቢሰሩ የልጅቷን ገዳይ በቃ ማግኘት የሚችሉበት ሰፊ እድል አለ ማለት ነው።
አዎ፣ ፖሊሱ አሁንም የሬሳ ምርመራው በደንብ ሲደረግ በደንብ ይታወቃል። ፖሊሱ ራሷን እንኳን አጠፋች እንኳን ቢባል ከተጠያቂነት እኮ አታልፍም። Office ዋ ስላልተደረሰላት ራሷን እንኳን አጠፋች ቢባል of course ዞሮ ዞሮ ያስጠይቃታል። ለምን አጠፋች? አንድ ሰው እየሰራ ደስተኛ ሆኖ መቼም ዝም ብሎ ራሱን አያጠፋም። የድረሱልኝ ጥሪ አለ፣ ያ ሪፖርት አለ፣ በ voice መራቧን ገልጻለች። ከዚህ በላይ ምን እንትን አለ? ይሄ ሁሉ ግን
ራስ አሊማ ራሷንም ታጥፋ ሰው ይግደላት። እኔና አንቺ የምንፈልገው አሁን እውነተኛውን ነገር አይደል?
ሀቁን ነው።
ታጥፋ ሰው ይግደላት። እሱን ማወቅ ካለብን የግድ የፖሊስ ምርመራ በጣም የሚደረጉ እኮ በርካታ ምርመራዎች አሉ። ለምሳሌ ራሷን ካጠፋች ራሷን ማጥፋቷን የሚናገር የትኛውም ሀገር ሄዶ የሚነበብ የሐኪም መረጃ አለ። የት ለፍርድ ቤት ይቀርባል። ምክንያቱም በአሁኑ ሰዓት የሬሳ ምርመራ የሚደረገው ሰውነት እንደ አዲስ ተቆርጦ እያንዳንዱ ቦታ የሚታየው አስክሬን ወጥቶ እኮ እኔ ልንገርሽ፣ ከዚያ በፊት የሆነ ልጅ ሞተ፣ ተጠረጠረ፣ ሰዎች ነው የገደሉት ተባለ። በተቀበረ በአራተኛው ቀን አስክሬኑን ፖሊስ መጥቶ አዲስ አበባ ነው የሄደው ለምርመራ። የክፍለ ሀገር ልጅ ነበር የሞተው ማለት ነው። ለምንድን ነው የአስክሬን ምርመራ የሚካሄደው ካላችሁኝ፣ ሰውየው ምን አይነት አገዳደል እንደተገደለ ራሱን ያጥፋ የሚያሳይ የሬሳ ምርመራ አለ። በጣም ይሄ scientific የታወቀ ነው። በዓለም ላይ የታወቀ ምርመራ ነው። ከ15 ዓመት በኋላ ራሱ ወጥቶ የሚመረመር ሰው አለ። ስለዚህ እቺ ልጅ አገዳደሏን በሐኪም መረጃ እንዲታወቅ የኤምባሲው ስራ በጣም ሰፊ ነው ብዬ እጠብቃለሁ። አሊማኔ ይሄ ግን አልተደረገም እኮ ነው የምልሽ። በአስቸኳይ
ተጀመረ እኮ ገና ስላላበቃ፣ እንግዲህ ስላላበቃ እስቲ ነገም የሚወስዱት መንገድ አለ እንያቸውና እስካሁን እየረዱን ነው። ብልሀቂቃ እኔ ከሄድኩበት ሰዓት ጀምሮ አዎ፣ of course አላበቃም።
አላበቃም ገና። ገና አልመጣላችሁ፣ አልሰማችሁ ማለት ውጤቱ አላወቃችሁም።
አላወቀም። ለፖሊስ ብቻ እነሱ ምንድን ነው ያደረጉት? ቀጥታ ራሷን አጠፋች ብለው ነው አሰሪዎቿ ሪፖርት ያደረጉት ለፖሊስ። ፖሊስ በተባለው መሰረት ራሷን አጥፍታለች ብለው ነው የሚጽፈው። ቀጥሎ ያለው investigation እስከሚጀምረው ድረስ የመጀመሪያው ሪፖርት የሚጻፈው ግን ራስን suicide ብለው ራስን በማጥፋት ነው የመዘገቡት።
አሊማ በጣም የእሷ case በጣም አሪፍ ነው።
ከዛ በኋላ ግን
አንድ ነገር ልንገርሽ፣ ፖሊስ ከአሁን በኋላ ልጅቷን ራሷን እንዳላጠፋች ሲያረጋግጥ ምርመራውን እኮ ይቀጥላል እኮ።
አዎ ይቀጥላል።
አዎ አልሐምድ እኔ እኮ ምን መሰለሽ የሬሳ ውጤት ወጥቶ ልጅቷ ወደ ሀገር ትሸኝ የተባለ መስሎኝ ነው።
አይደለም፣ አይ አይደለም። ሬሳ እዛም ተቀበረም ሆነ ተላከ ኤምባሲው ሳይፈርም ምንም ማድረግ አይችሉም። ለመቀበርም ኤምባሲው ያስፈልጋል፣ ለመላክም ኤምባሲው ያስፈልጋል። ነገር ግን 9 ቀን የቆየበት ምክንያት 9 ቀን ይሄንን detail እንዳለ ካወጡ በኋላ የመጣ አካል የለም ብለው ሊቀብሯት ነበረ። 9 ቀን ቆይተዋል እና ያ ግን መሆን አይችልም። እንደማይችሉት ሲያውቁ ድረስ ኤምባሲው እንደሚያስፈልጋቸው ሲያውቁ ነው ሪፖርት ያደረጉት።
Okay አሁን ይገርምሻል፣ የተወሰነ እኮ እቺ ልጅ ይድረሱልኝ ጥሪ ድምጿ ባይጠፋ አይደለም 9 ቀን 9 ዓመት ራሱ ያለችበት ሁሉ ላይታወቅ ይችል ነበር ማለት ነው። አሁን እንደው እነ መዲና ቤተሰቦቿ በቅርብ ስላሉ ችግሯን ስለሰሙ ነው እንጂ አሁን እቺ ልጅ ቀደም ብላ ድምጿን ባታሰማ እኮ አስክሬኗ ሁሉ አይገኝም ነበር ማለት ነው።
አይታወቅም። ያ ምን ይታወቃል ብለህ ነው? ወላሂ
ያሳዝናል። አሁን መሄድ ያለብን ርቀት እንዳንቺ ሀሊማ ምንድን ነው የምትዩ? እንደ ዱባይ ሕግ ታውቂዋለሽ፣ መደረግ ያለበት እዚያ ያሉ ዱባይ ያሉ ሰዎች ለምሳሌ እሷን ጉዳይ ተከታትሎ እኔ ያስፈጽምላታለሁ የሚል ሰው ምንም አህለል ኸይር የለም የምናውቀው ደግ አበሻ ምንም የለም። አንቺ ብታውቂው ማመታለች መዲና መታለች። የእሷን ጉዳይ በደንብ group ከፍቶ የሚወያዩት እሷ ነች። አስገባት። የአምስት ሰው አድርገው ለሶስት አይቻልም አይደል? ሙቤ
አስገባዋለሁ። አስገባ።
ሙቤ ለሪማዝ ስልጣን ስጣት፣ የሚሳደቡ ሰዎችን ትጥረግልን።
የላትም እዚህ ጋር ሪማዜት አለች። እስኪ አንድ ቁጥር
ሪማዝ አበባ ላኪ።
Okay እሺ።
ያ ረቢ አላህ።
Okay አይ ትቻታለሁ። ኢንሻአላህ ማናት አስገባት።
እሺ ሰፋ አላረከውም። እንዴት ላስገባት? መኑር thank you thank you መኑር ሀቢቢ አሰላም አለይኩም። አንድ ቁጥር ጻፊልኝ መዱ፣ አንድ ቁጥር ድገሚልኝ።
ሰፍቷል። አስገባት።
መዱ አብሽር ሙቤ፣ አላህ እንግዲህ ይህን ካደረገው ምን ታደርገዋለህ? መዲና ስቤሻለሁ፣ ግቢ።
ገብቻለሁ እኮ። ሰላም አለይኩም፣ እንዴት ናችሁ? ሙቤ፣ መሐመድ፣ አሊማ፣ መዲና። የኔን ስም ሰርቃለች ሴትዮ፣ ግን ተቸገርኩ እኮ።
አብሽሪ።
አብሽሪ። አጎቷ
ምን አለ መሰለህ ሙብዬ፣ አውራኝ።
አይ ሰማሽ አይደል የተባለው ነገር ደላላው ምናምን ደውላላት ነበር እኮ ሀሊማ።
አልሰማሁኝም እኮ ቅድም ደውዬላት ነበረ። ለሀሎ መንገድ ላይ ነኝ እየተመለስኩኝ ነው ብላኝ ነበረ። ከዛ ቤት ስገባ ራሷ ታወራኛለች ብዬ የጠበቅኳት ነበረ። ያው እዚህ ከፍቷል ስሉኝ ነው ከዛ ወጥቼ ወደዚህ የመጣሁት።
አፉ በይ መዲና late ሆነን አሁን እኛ ራሱ ከ10 በኋላ 5 ሰዓት ተኩል ነው ቤት የመጣሁት እና አልደወልኩልሽም።
እሺ የት ደረሳችሁ? እኔ ደግሞ ልጆች ቀጥሬ ያለው አሁን እየመጡ ነው። ከእነሱ ጋር ሆነን መዲና ጋር ልንመጣ እንችላለን ዛሬ።
በቃ እንደዛ ብታደርጊም ጥሩ ነው።
እዛ ሄደን ምንድን ነው እኔ ምንም ብዬ ላስረዳችሁ አልቻልኩኝም። ማለት ግራ የሚያጋባ ነገር ስለሆነ በአካል አክስቷን አግኝቶ እንዲያወሯት፣ ኃላፊነት መውሰድ ካለባቸውም እንዲወስዱ ወይም ሌላ ሰውም እንዲሰጡን እዚህ ያሉት የሆሳዕና ልጆች አሉ፣ እነሱን አናግሬያቸዋለሁ። እናንተ እያላችሁ እንዴት የሰው ደም ደመ ከልብ ሆኖ ይጠፋል? እኔ አሁን በዚህን ሰዓት እኔ እንትን ብል ችግር የለውም። እኔ ግን next ቀጣይ ወር ላይ ነው የኔም ወረቀት የሚያልቀው ማለት ነው። እጄ ላይ ምንም የለም። ከእነሱ ጋር አብሬ ለመዟዟር እንትን ለማለት ችግር የለውም። በምረዳቸው ነገር ሁላ እንትን እላለሁ። ግን እጄ ላይ ወረቀት ስለሌለ ብዙ ነገር ተጋፍጬ ለመከራከር ለእኔ ይከብደኛል እና ወረቀት ያላቸውን ልጆች እያናገርኳቸው ነው እና እስኪ በአካል ተገናኝተን እናውራና ልጆቹም ጋር ሄደን እንጠይቃቸው ምናምን የምን ነገር አውርቻለሁ። እሺ ብለውኛል። እና መዲና ጋር እንሄዳለን ብዬ እያሰብኩኝ ነው። አጅማን ነው አይደለ? መዲና ያለሽው?
መዲና ሻርጃ ነች።
Okay፣ ሻርጃ ናት። አጅማን ማን ነው ያለው?
አጅማን አይደለም፣ እኔ ሻርጃ ነኝ ያለሁት። Location ልክልሻለሁ።
Okay፣ በዋትሳፕ ላኪልኝ location። አሁን እመጣለሁ። እየመጡ ነው ሊወስዱ።
መዱ፣ ይሄ ጉዳይ እኮ በጣም ለሁላችንም አሳሳቢ ነው። የነገ ቀን ሁላችንም አላህ ፊትም ወላሂ ሰው ፊትም አንቆምም። እቺ ልጅ ገና ታዳጊ
ሙቤ አሲያ መታለች።
አሲያ መታለች።
አዎ፣ ሰላም አሌይኩም እያለች። ዋሌይኩም ሰላም።
ዋሌይኩም ሰላም አሱ።
አለይኩም ሰላም። እቺ ልጅ ታዳጊ ልጅ ናት። በግፍ ነው
የአሟሟቷ ሁኔታ ያው ሪፖርቱ ላይ የተገለጸው ራሷን እንዳጠፋች ነው። ይሄ ያው አሰሪዋ እንዳለው ነው። ማለት በጣም ያሳዝናል። ማውራት አንዳንዴ በጣም እንትን ይለኛል። ማለት ማዳን ስንችል ስለሆነ ራሷን ብታጠፋ ራሷን እንኳን አጠፋች እንኳን ቢባል ማዳን እንችል ነበረ። ስፖንሰሯች ኤጀንሲዋ ማዳን ትችል ነበረ። ያንን አላደረገችም። እንግዲህ የሞተችው July 31st ነው። የዛሬ 15 ቀን ማለት ነው። ሮብ ቀን፣ ዛሬ ቀን 14 አይደለም፣ 15 ቀኗ ነው ከሞተች። ግን ለፖሊስ ወይ ደግሞ ለኤምባሲ ሪፖርት ያደረጉት በ9 ነው። 9 ቀን ቆይተው፣ በ9 ቀን ቆይታቸው ግን እነሱ already death certificate ቷን አውጥተው ማንም ጠያቂ የላትም፣ እስካሁን ድረስ መጥቶ የጠየቀ አካል የለም ብለው የማስቀበር ሁኔታ ነበረ ሲያካሂዱ የነበረው። በስተመጨረሻ ግን እንደኔ እንደሚመስለኝ ማስቀበር እንደማይችሉ ሲያውቁ ግን ለኤምባሲ ደወሉ። ከ9 ቀን ቆይታ በኋላ ማለት ነው። 9 ማለት መቼ አርብ ቀን አሳወቁ። ቅዳሜና እሑድ አክስቷን መዲና ምናምን ሄዱ። ያው እኛም እየተከታተልነው ነው። ያው follow up፣ ብዙ follow up የሚደረግበት ነገር አለ ማለት ነው። እየካደች ነው፣ ኤጀንሲዋ እየካደች ነው። እኔ ምንም ነገር የድረሱልኝ ጥሪ ምንም call አልተደረገልኝም፣ አልተነገረኝም። Even ሰው ሞቷል ነይ ስባል የእሷ መሆኗን ሁሉ አላውቅም። እንደሰማሁ ነው። ሰምተዋል አደለ voice ኡን?
አዎ።
እኔ አልደወለችልኝም፣ አድኑኝ አልተባለችም። ሰላም ነበር የነበረችው ነው የምትለው።
ደግሞ voice ደግሞ አለ። ያው አክስቶቿ ደውለው voice
የተከራከረችበትን አየህ፣ ሁለት የተለያዩ ምላሾች።
ስለዚህ
Even ምስክር ቀርበዋል አሉ። ራሷን ስለማጥፋቷ ስትወድቅ ያየ ሰው እንግዲህ ያለሁ አለም የራሳቸው ሰዎች ሊሆኑ ይችላሉ ሄደው ምስክርነት የሰጡ። ስለዚህ ፖሊስ ስፖንሰሯ ሄዳ ቃሏን ከሰጠች እንደገና ደግሞ የአይን ምስክር አለ ከተባለ ምናልባት ሊፈቀድላቸውም ይችል ነበረ። አሁን ቤተሰቦቿ አይ ሬሳ እንዲመጣ እንፈልጋለን ብለዋል እና ክትትል ይደረጋል ሲባል ያው ዛሬ ተጀምሯል ማለት ነው ክትትሉ። ነገ ይሄዳሉ ከኤምባሲ ሬሷ ያለበት ሆስፒታል already ወረቀቱ
እስኪ አሹ አይቻለሁ ስትገባ። እስኪ በዚህኛው account፣ ሌላ account ነው፣ ከቻልክ ና ግባ እስኪ አሹ ሳበው። አሹ አይቼው ነበር። እሱም እዛ ስላለ አንዳንድ information ይነግረናል።
እኔ ልልህ ነበር እኮ አሹ ቢመጣ ጥሩ ነበር። እሱ እንደውም ብዙ ቦታ ያውቃል። አሹ
አብሮ እንደዚህ ወንዶች አብረውን ቢኖሩ ምናምን ጥሩ ነበረ። To be honest ዛሬ ላይ ባለው ከኤምባሲ ውጭ ያው እኔ ነኝ ያለሁት። እነሱ ትንሽ ያሳዝናሉ። በዚህ ልክ further ሄደው ተከራክረው እንደው እንትን እንኳን ቢከፈት፣ case ቢከፈት እስከ መጨረሻው ድረስ ተከታትለው ይጨርሳሉ ብዬ አልልም። አሁን ያሉት ሴቶቹ እኔም ሀቂቃ የምችለውን ልረዳ እችላለሁ ሬሳ በመላክ፣ ግን case ኡን በራሴ ስም አድርጌ እስከ መጨረሻው አድርጓለሁ ብል መዋሸት ነው የሚሆንብኝ። ስራዬም ትንሽ የ travel ነገር ስለሚሆን አንዳንዴ ከሀገር ስለምወጣ በምፈለግ ወቅት ላልገኝ እችላለሁ።
ኦ አሊማ አታስቢው፣ ለሴቶች እንኳን አታስቢው። ለሴቶች አንቺ አሁን ለጊዜው ጉዳዩን
ለጊዜው ባለው ነገር ላይ በደንብ ለመተባበር እኔ በጣም ደስ እያለኝ ነው የማደርገው።
አሊማዬ አላህ ይጠብቅሽ። ወላሂ ወላሂ አንቺ ያደረግሽውን ማንም አያደርገውም። ወላሂ አላህ ይጠብቅሽ። ወላሂ ልጆችሽን አላህ በልጆችሽ ይክፈልሽ። ወላሂ አብሽሪ። አላህ ባኪራ
ማሚ ግን ልጅ እያልከኝ እኔ ልጅ እንዴት ነው የሰጠኸኝ? ኧረ እስኪ
ልጅ አላህ መንታ መንታውን ይስጥሽ።
አሜን።
ቀና ልብ ያላቸው ሴቶችን አላህ ያብዛልን። አታውቃትም፣ ዝምድና የላትም። ተመልከቱ፣ ኢትዮጵያዊ ብቻ ስለሆነች ይሄው ይሄን ሁሉ ጊዜ ሄዳ እንደ ሴት ሆና፣ ግን ወንዶች የት አላችሁ? ሱብሓነላህ። ሙቤ ይሄ እኮ ወላሂ ሙቤ የኢትዮጵያውያን ክብር እኮ ነፍሳችን እንደ ውሻ በሚቆጠርበት ሰዓት ወተን ግን በዚህ ልክ ስንከራከር እኮ ወላሂ ራሳችን እኮ ነው የምናስከብረው። ሙብሻ ገብቷል። ለራሳችን ሰው ለተባለ ሁሉ እኮ አሳዛኝ ነው። እኔ አረብ ሀገር ላይ የኛ ሀገር ሴቶች ከፍተኛ የሆነ ሞት እያስተናገዱ ነው። አደባባይ አልወጣም እንጂ እኔ በጣም ነው የምፈራው። ወላሂ አላህ ይጠብቃል።
የዚች ልጅማ የሆነ ምስጢሩ መታወቅ አለበት። እቺ ደላላዋ ምን እንደተፈጠረ ሰው ማወቅ አለብን። ወላሂ ይህን ነገር ተደባብቆ መቶ
እቺ ነፍሰ ገዳይ ናት።
አይደባበቅም እኮ ሙቤ፣ ጊዜ ይፈጃል እንጂ ሀቋ እኮ ይወጣል። እኔ ያሳዘነኝ የሀቁ መውጣት ብቻ ሳይሆን እቺ ልጅ መዳን ስትችል ስፖንሰሮቿ እነዚህ ህገወጥ ደላሎች ነው ሰውን እየገደሉ ያሉት። ይኸው አሁን ራህማ ኤምባሲ ያለች፣ አሁን ራህማ አብራኝ ያለች ኤምባሲ እንኳን ሆኜ ቢያንስ ወደ ሁለት ነው ሶስት ሰው ሲያለቅሱ ነው ያገኘኋቸው።
እናንተ ውክልና የወሰድከው የልጅቷን ሬሳ ወደ ሀገር ውስጥ ማስገባት ብቻ ነው። ይህን ውክልና ነው የወሰድከው። ቤተሰቦቿ መጥተው ልጅቷ ሬሳዋ እንዳይመጣ ክስ ከመሰረቱ ቀጥታ ለኤምባሲው ይላካል፣ ለኢትዮጵያ ኤምባሲ። ልጄ የሞተችው በሰው እጅ ነው ብለው ይላሉ ማለት ነው። ኢትዮጵያ ያለው የውጭ ጉዳይ ሚኒስትር ሳውድ ማነው ዱባይ ላለው የኢትዮጵያ ኤምባሲ ደብዳቤ ይጽፋል። No፣ እቺ ኢትዮጵያ የሆነችው የቤት ሰራተኛ የተገደለችው በሰው እጅ ነው የተባለው ነው። ኤምባሲው ቀጥታ ጉዳዩን ለማን ይሰጣል? ዱባይ ላለው ለመንግስት አካል ይሰጣል። ዱባይ ያለው የመንግስት አካል 100% ነው የምነግራችሁ፣ ጉዳዩን አንዴ ከያዘው ጊዜ ይፈጃል እንጂ ማን እንደገደላት ይታወቃል። አሁን ይህን ነገር ለማድረግ ነው ዛሬ አባትየው አዲስ አበባ
እና እዚህ ጋር የምትነግረኝ ነገር ካለ እዚህ ንገረኝ። በውስጥ መረጃ የምትሰጠኝ ከሆነ ሪማዝ አለች። ለሪማዝ መረጃውን ስጣት፣ እሷ ለእኔ ትሰጠኛለች። ችግር የለውም። Okay።
ሙቤ፣ ሌላው አንዳንዶቹ ለምሳሌ ትላንትና ማን ነበር ደስታ ደውዬ ከባህሬን ለእሷ ጠየኩኝ። ለምሳሌ ዛሬ ለአቶ ሶፊያን፣ አቶ ሶፊያን፣ ደስታ የምትባል እህታችን ትላንትና live ላይ ገብታ ነበር እና ሶስት የተለያዩ ሰዎች መጥተው ግን ህገወጥ የሆኑ ሰዎችን የመጡት ብለዋል። እና እሷ ምንድን ነው ቀረቤቷ ሲል ሲጀመር እሷ እኮ የመጣችው እናንተ ከመጣችሁ በኋላ ትናንትና ገና ነው የደወለችው። ከእናንተ የተለየ information ምንም ነገር የላትም። ከኤምባሲም አይደለችም። Just ይሄ
ሀሊማ፣ አንዴ ላስቆምሽ። ሰላም አሌይኩም።
ዋሌኩም ሰላም።
እቺ ደስታየው ማለት ነው። መጀመሪያ ኤምባሲ ደውላለች ማለት ማን እንዳመለከተ ለመጠየቅ ማለት ነው።
ከነ መዲና በኋላ ነው የደወለችው።
ለነ መዲና ምናምን በኋላ ብደውልም ግን ይሄ የሆነ እንትን ሰጥቻችሁ ነበረ፣ የሆነ voice ከኤምባሲው ጋር ስታወራ፣ ከሱፊያን ጋር ስታወራ የነበረውን ማለት ነው። እሷ ናት ያንን ስታወራ እና ለእሷ ነው፣ የሆነ ግለሰብ ነው ለእኔ የደወለልኝ። እናም ደግሞ ያው ከሱ ነው ቁጥር አውጥተን ለሴትዮዋ የደወልንላት እና ደግሞ ለእኛ ለምን አልነገርሽም ስንላት ሴትዮዋ already ለእንትን አሳውቅ ያለው፣ ለቢሮ አሳውቅ ያለው የሚለውን information ያመጣችው ደስታዮ ነች።
እኔ ዛሬ በመዲና በሀና ፊት አቶ ሶፊያን ባሉበት ጠየቅኩኝ። ደስታ እርሶ ጋራ ደስታ ደውላ ነበረ። ምን አይነት ሀሳብ ነው፣ ሰው የላትም ብለው አስተላልፈዋል ወይ? ወረቀት የሌላቸው ልጆች ነው የመጡት እና ምንም የሚከታተልላት ሰው የለም ብለዋል ብዬ ስል በፍጹም እሷ ሲጀመር የመጣችው እናንተ ከመጣችሁ በኋላ ይኸው አጠገቤ ራህማ አለች፣ ሀና አለች፣ አቶ ሶፊያን ያንን ምላሽ ነው የሰጡት። እና በእርግጥ ልትታወቅ ታውቃታላችሁ። መዲናም ብላኛለች፣ እናውቃታለን
እንጂ እኔና መዲና ከሄደን በኋላ ነው የደወለችው እሑድ ቀን።
ምን ለማለት ነው? ልትተባበርም እኮ ይችላል፣ ጥሩ ነው። ግን ይሄ ስልክ የተለያየ ሰው በደወለ ቁጥር እና wrong information በሰሙ ቁጥር እንትን እንዳይል በአንድ ላይ የጀመርነውን ትክክለኛውን የምንሰማውን መተን እዚህ ብናስተላልፍ ጥሩ ነው ለማለት ነው።
ልትታወቅ ብላ አይደለም። አንድ የሰፈራችንም ልጅ ናት። አንደኛ፣ ሁለተኛ ደግሞ
ፍቅር አንዴ ቆይ ውዴ፣ ምን አለ መሰለሽ አሊማዬ፣ ልጅቷ እንትና ማለት ነው ደስታ የሰፈሯ ልጅ ናት። አንደኛ፣ ሁለተኛ ደግሞ ያው ኤምባሲም ነው የሚሰራው። ይሄን ነገር እኮ ለብዙ ሰዎች ነው ያደረሱት የተናገሩት እነዚሁ ልጆች ናቸው። ገባሽ? እኔ ጋር መጥተዋል፣ ሌላ ልጆች ጋርም ሄደዋል። እኔም ደውያለሁ፣ እኔም ለፖሊስ አመልክቻለሁ እኮ ብዙ ሰው ነው የተናገረው ያወሩት። በቃ ሰው በድንጋጤ ለሁሉም ሰው ተናግሯል። እንደዚህ ሞታ አለች እንደዚህ እንደዚህ ሲባል ኢትዮጵያዊ ነች ሲባል ሁሉም ደንግጦ ለፖሊስ የማመልከት ስራ ነው የሰራው። እኔ ጋር የሴትዮ ID ዋ፣ ስልክ ቁጥሯ፣ ሁሉ ነገር ሲደርስ ለፖሊስ እንዲያመለክቱ ወረቀት ላላቸው አመለከትኩኝ ደውዬ ማለት ነው። እኔም ስነግራቸው ምንድን ነው ያሉኝ ለእኔ already አመልክተዋል፣ ሬሷ ወደ ኤምባሲ ተልኳል የሚባል ነገር ነው ለእኔ የተናገረኝ ማለት ነው። ከዛ ብዙም አረብኛ መስማት ስላልቻልኩኝ ምን አረኩኝ? እኔ ደግሞ የቤሩት አረብኛ ስለሆነ ማውራው ለሌሎች ልጆች ሰጠኋቸውና እነሱ እንዲያወሩ አረኩኝ። እነሱ ሲያወሩ ሴትዮዋ ለፖሊስ አመልክታ ሬሷን አሳልፋለች፣ ሰጥታለች። እኔ አሁን የሰማሁት ቅዳሜ እንደሞተች ነው። ቅዳሜ ሞታ እሑድ እንዳመለከቱ ነው። አሁን እንግዲህ 15 ቀን እያሉ ነው ገና ልጅቷ ከሞተች አስበሻል?
ዛሬ እኮ ወረቀቱ print ተደርጎ እኮ አየን እኮ የሞተችው ዙሁር በ31 እንትን ላይ 2 ሰዓት 2 PM።
አዎ፣ እኔም ጋር ነው።
በ31 ነው የሞተችው። እነሱ ከኤምባሲ ግን አሰሪዎቿ የደወሉት በ9 ነው። 9 ቀን አቆይተው ያ ኤምባሲ ነው መጠየቅ ያለበት። ኤምባሲው መጠየቅ አለበት።
ቆይተዋል ማለት ነው። ሬሳው አያቸው አይደለ?
9 ቀን አቆይተዋል። በ9 ቀን ቆይታ እንትኗ እቺ የቢሮዋ ሄዳ ቃል ሰጥታ ሌሎች የራሳቸውን ምስክር አዘጋጅተው የአይን እማኝ ብለው ምስክር እንትን ብለው የሰርተፍኬት አሰርተው ሰው የላትም ሰው ሳይታወቅ ምን አለች? እንደውም ዱባይ ያሉት ልጆች ማንም ሰው እንዳያውቅ። ልክ እኛ ስንሰማ እኮ ቶሎ ብላ ኢትዮጵያ ደወለች እና ለምን አሳወቃችሁ? እኔ እዚህ ጉዳዩን እየጨረስኩት ሴትዮዋን ለማሳሰር እኔ እየጨረስኩት ነበረ፣ ለምን ደወላችሁ ብላ ተቆጣች አሉ ደውላ። ሸር እንትኗ ግን ያ አልነበረም የምታደርገው እንቅስቃሴ ግን ሰው የለም በቃ ምንም contact ስናደርግ ሰው ስለሌላት እዚሁ ትቀበር። ለዛ ነበረ።
ለዛ ነው።
አላህን ማትፈራ።
ይኸው እዚህ ያላችሁ ሰዎች እንግዲህ ቅድም አልነበርሽም። በድጋሚ ቆይ አንዴ፣ በድጋሚ አንዴ ላሰማችሁ። አንዴ።
ከመጀመሪያው ሙቤ፣ ከመጀመሪያው አሰማ።
ሙቤ አንዴ ልንገራችሁ ማለት ነው።
ከኤምባሲ ከሄዱት ውስጥ ስምሽን ከፖሊስ ጣቢያ ተሰጥቶኝ ነው። ከቡልጉዌን police station።
ደላሏ ናት።
ሄደሽ ቃልሽን ሰጥተሻል አሉ። እንደው ማን ልበል ግን ስምሽን?
ያው ያልሽው ስሜ ነው፣ አለውያ ነው።
አለዊያ፣ አለዊያ። አሁን እንደ ሰውኛ እስቲ እናውራ። ይቅር፣ አሁን አላህ የጀነት ያድርጋት፣ ሞታለች። July 31st ሞተች። የሞተችው በ31 ነው።
Okay፣ እኔም በ29 ነው አናገረች።
አንቺን በስልክ በ29 አናገረችሽ። እሷ የሞተችው በ31 ነው።
ከ2 ቀን በፊት።
አይደለም? በ30።
ይኸውልሽ እኔ ቀኑን ምንም አልያዝኩም። የሞተች ከሞተች በሳምንቱ።
ይኸውልሽ እሷ ያናገረች ምን አለች? እዚህ ጋር እሷ ያናገረች በ29 ነው አለች። እሺ አንቺ ነገርሻት የሞተችው July በ31 ነው ብለሻታል። እሷ ምን አለች? እሷ ያናገረችኝ በ29። እዚህ ጋር ደግሞ ምን ትላለች? እኔ ቀኑን አላስታውስም። ሁለት የተለያየ ነገር እንደምትናገር እዚህ ጋር አንድ point ያዙልኝ። ሰማችኋት? ስማት። እዚህ ጋር እንደገና ስማት።
ይቅር፣ አሁን አላህ የጀነት ያድርጋት፣ ሞታለች። July 31st ሞተች። የሞተችው በ31 ነው።
Okay፣ እኔም በ29 ነው አናገረች።
በ29 አናገረችኝ አለች። ሰማችሁ? እሺ።
አንቺን በስልክ በ29 አናገረችሽ። እሷ የሞተችው በ31 ነው አይደለም? በ30
ይኸውልሽ እኔ ቀኑን ምንም አልያዝኩም።
እዚህ አሁን ቀኑን ምንም አልያዝኩም አለች። እንዴት ይሆናል? በ29 አናገረችኝ ያለች ነው። ገባችሁ? እዚህ ጋር ቀኑን ምንም አልያዝኩም ያለች ነው። እዚህ ጋር አንድ ዋሸች። አያችሁ? ቀጥል።
አላህ ነው የሚያውቀው።
ሀቂቃውን አላህ ነው የሚያውቀው።
አላህ ነው የሚያውቀው። እኔ አሁን በወቅቱ ስላልነበርኩኝ እንደ ሰውኛ ነው የምጠይቅሽ። ምክንያቱም እንደ ሰውኛ
ብዙ ነገሮችን እያወሩ ነው። እኔ ደግሞ በስልኳ ካህቼ ኢትዮጵያ እንደደወልኩ ነው የተናገሩት። Okay፣ ችግር የለም። እኔ ሰው ነኝ። እኔ ራሱ ያለሁት እዚህ ሀገር ማንም የለኝም። እኔ ራሱ ስደተኛ ነኝ።
አንቺ አዎ ስደተኛ ነሽ፣ ግን ሬሳዋን
ሰላም አሌይኩም።
እኛም ዝም አላልንም፣ ጠይቀናል። ዛሬ እንደውም ወደ ራሰል ኬማ መጥተዋል አሉ እና በህግ እንደተሄደና ህግ እንደያዘው። ለማንኛውም ግን አለ ይሄንን ነገር እኔ አሁን የምፈልገው እናንተ ስታወሩ እንደሰማኋችሁ ማለት ነው። ሀሰንዬ በእናትህ ይሄን ነገር የምፈልገው ዝም እንዳይባል ነው። ሰው ያስፈልጋል። ያሉት እዚህ ጋር እየረዱ ያሉ ሴቶች ናቸው። እዛ ሄዶ ያለውን ነገር ሁሉን ነገር ለማወቅ ሰው ያስፈልጋል ብየዋለሁኝ። ችግር የለም እኛም ዝም አላልንም፣ ይሄ የእኛም ኃላፊነት ነው ብሏለኝ። ልጁን አውቀዋለሁኝ እዚሁ። ትላንትና ደግሞ ያው ከዛ መጥተው እዚህ ወደ ራሰል ኬማ መጥተው ያሉ አሉ። ኤምባሲ ወዲያው እንደሰማው ደውዬ already ህግ ይዞታል በህግ እንትን ተብሏል አሉ። ሴትዮዋ ወዲያውኑ ነው ፖሊስ ደውላ ከፎቅ ላይ ራሷን አጠፋች ብላ ያለችው። ልጅቷ ግን ያው እንደሰማችሁት voice ም ስላደረገች voice ም ስላላት እባካችሁ አድኑኝ ስትል እንደነበረ፣ ዘመዷ ደግሞ አሉ የተባሉት ነገ እናውጣሻለን የዛሬን ብቻ በቃ ልደርና ነገ እወጣለሁ ብላ በዛ መሀል ይሄ ነገር እንደተፈጠረ እና ሴትዮዋ እብድ ናት። ቶሎ ነው እንደውም የሰራችላት ቪዛ ነው የሚባለው በአንድ ወር ውስጥ። እዚህ ሀገር በአንድ ወር ውስጥ ቪዛ አያልቅም። ተሺራና ታድል ወዲያ አሰርታላታለች አሉ። ስለዚህ ያንን ስላሰራችላት ግዴታ ፖሊስ ይዞታል ነው የተባለው። ሴትዮዋ አንደኛ ስፖንሰር ስለሆነች ማለት ነው። በሴትዮዋ ጉዳዩ ተይዟል እና እዚህ ያው ኮሚቴ ነው ግን ምርጫ ላይ ተመርጧል። በአሁኑ ወረቀት ግን አልተሰጠንም ነው ያለኝ። ወረቀት አላገኘንም፣ ግን ያው ምርጫውን እንትን እንዳለ ነግሮኛል። እኛም ዝም አላልንም ብሏል። የምትፈልጉት ነገር ካለ ያው እሱን እዚህ እየደወልኩኝ እኔ ጋር እዚህ ስላለ ያለውን ነገር information ነግራችኋለሁ ብዬ ነው ሙቤ።
እሺ፣ በጣም እናመሰግናለን ለትብብርሽ። ጀዛኪላ ኸይር።
ኮሚቴ ምንድን ነው ሳያት? ምን አይነት ኮሚቴ ነው ኮሚቴው?
አሁን የተመረጡ አሉ። እንደዚህ ራሰል ከይማ፣ ሻርጃ፣ አጅማን የሚባሉ ሰባት ሀገራቶች አሉ አይደል? ዱባይ ላይ አንድ ብቻ አይደለም። ለነዛ ኮሚቴ ይመረጣል። አንድ ሰው ሲቸገር የሆነ ነገር ሲሆን ምናምን እንደዛ እንዲደረግ አድርገዋል መሰለኝ። በኤምባሲ የሚመረጡ አሉ።
ሀሊማ ይሄን ነገር ታውቂያለሽ አንቺ ሀሊማ?
አሁን የተጀመረው ካወቀች።
ሰሞኑን ምርጫ ነበር፣ እየተመረጡ ነበረ። በዛ ግን አሁንም ዞሮ ዞሮ ኤምባሲው በነገራችን ላይ still እየተባበሩን ነው። ግን ያው ተጨማሪ እንደዚህ አይነት ተጨማሪ ነገሮች ቢኖሩ ጥሩ ነው። ይሄ ከኤምባሲው ከሆነ ኤምባሲው እየተባበረን ነው። ከውጭ ኃይል ነው አሁን የተፈለገው አይደል? የመሐመድ
ይሄ ኤምባሲ አይደለም ኮሚቴ ነው። ኤምባሲው የሚያስቀምጣቸው አሁን እንዳልኩሽ ምርጫ ተመርጠው እንትን ያሉት ኮሚቴ በእያንዳንዱ ሀገሮች ላይ ኮሚቴ የሚቀመጡ አሉ።
እኮ አላበቃም። አሁን ሰሞኑን አይደል even ከትናንት ወዲያ አልተጸጥም ተመርጦ እኮ አላለቀም።
ማማዬ አልኩሽኝ እኮ ምርጫውን እንትን ብለና ወረቀት አላገኘንም፣ ወረቀት አልተሰጠንም ብሎኛል። እኔ ግን ያው እሱ ቢያንስ እንደዚህ አይነት ነገር ይደርሰዋል ብዬ ስላሰብኩኝ ደውዬ ያለውን ነገር እርዳታ ለመጠየቅ ነው የጠየቅኩትኝ። እሱን ችግር የለም እኛም ዝም አላልንም፣ ዝም ማለትም አልችልም፣ አይቻልም። ሰምቻለሁኝ፣ ጠይቄያለሁ። ኤምባሲም ደውዬ ህግ ይዞታል ብለዋሉኝ ምናምን ብሏለኝ። ያው አስፈላጊ ነገር ያለ ነገር ካለ እዚህ እሱም ይተባበራል ለማለት ነው።
እሺ ሳያት ያለ ይስጥልኝ። እኔም እንደዛ ማንም ያልተመረጠች ልጅ ብላኛለች።
ወረቀት አልተሰጣቸውም። ምርጫው ተካሂዷል። ከሰማሽ ምርጫው ተካሂዷል። ወረቀት ግን ያኔ አልጸደቀም። ምርጫውን እንትን ያሉ ሰዎች ወረቀት አልተሰጠንም፣ ግን ያኔ ኃላፊነታችን ነው ኢትዮጵያዊ ናት ብለው ብሎኛል። እኔም እንደሰማሁኝ ደውያለሁ፣ ያለውን ነገር ጠይቄያለሁ። ሲጀመር ሴትዮዋ ሼጣን ናት፣ ደብቃ ሁላ እንትን ለማለት ነበር ያሰበችው፣ ግን ተሺራ ስላወጣችላት ያህል ማድረግ እንዳልቻለች ምናምን ብሎ ነግሮኛል። እስኪ አላህ ያውቃል፣ አላህ ሐቋን ያውጣላት።
ደፍናት አስባ ነበር ልትቀብራት?
እንደዛ ነበር። ግን ተሺራና ታድል ወዲያ በእሷ ስም ready ከፊል ስለሆነች ያን ማድረግ አትችልም፣ ተጠያቂ ትሆናለች። ግን ያው ሴትዮ አረመኔ እንደሆነች ምናምን ነገር ነው።
እኔ ግን የሚገርመኝ ልጅቷ 9 ቀን ሞታ 9 ቀን የት ነበረች? ቤት ውስጥ ነበረች።
ያን ነው እኔም ብዬ አልኩትኝ። ይቺ ልጅ ያን ያህል ጊዜ እንትን አላለችም ነበረ ብሎ ሲለኝ እና ሴትዮዋ 4 ቀን ሙሉ ነው 5 ቀን 6 ቀን ሙሉ ሲለኝ እና ሴትዮዋ ቤት ውስጥ ተደብቃ ነበር፣ ሬሷ ተደብቆ ነበር ነው የምትለኝ ብዬ ስለው አይ እንደዛ አይደለም፣ ሴትዮዋ ወዲያው ፖሊስ ጠርታ ራሷን እንዳጠፋች አይነት ነገር አድርጋ ነው የሰጠችው። እና ግን ያው እዚህ 15 ቀን ሙሉ ሰው እንደሌላት አድርገው ጠያቂ የለም ብለው እዚሁ ሊቀብሯት እንዳሰቡ እንደነበረ ምናምን ነገር ነው ያለኝ።
እሺ፣ ስለ ደላላው አንቺ ደላላውን ታውቂያታለሽ?
አላወቅኳትም።
Okay፣ ደላላዋ እኮ አሁን እኛ እኮ ግራ የገባን ነገር ደላላዋ በልጅቷ በሟች ስልክ ኢትዮጵያ ደውላ ለእናት ለአባቷ ልጅቷን መሞት እንደሞተች ያስረዳችው እሷ ናት። እንዴት ደላላዋ የሟችን ስልክ ልታገኝ ቻለች? እንግዲህ እዚህ ጋር
አዎ፣ እኔም አሁን ይኸውልህ ይሄንን ነገር ባለፈው የሆነች ቀይ ልጅ ሀቢባ ቤት ገብታ ሁሉ ነገር ቪዲዮ ከፍተሽ አውሪ ብላ ስታወራ ስትናገር ሰምቻለሁ። ከእሷ ጋር የነበራትን ግንኙነት ሁላ ልጅቷ ስትናገር ሰምቻታለሁ። እኔ ለቤተሰቦቿ ደውላ እንደ አረፈች ልጅቷ እንዳረፈች ተናግራ መልሳ ደግሞ እኛ የሰማነው አሉ እንደውም ከኢትዮጵያ ነው ከሀገር ተደውሎ ነው የሰማነው ነው ያሉት ልጆቹ ራሱ ማለት ነው። መልሰው ሲደውሉላት እኔ የማውቀው ነገር የለም ሞታለች ሞታለች በቃ ብላ block እንዳደረገቻት ያችኛዋ ልጅ ስትናገር እንደሰማሁት ማለት ነው። ሞታለች አሉኝ ራሷን አጥፍታለች በቃ ብላለችኝ። እና ድጋሚ ተመልሳ ሀገር ደውላ እዚህ ላለ ሰው ለምን ነገራችሁ መሞቷን እኔ ነግሬያችሁ እዚህ ላለ ሰው ለምን information ተናገራችሁ ሁላ ብላ እንዳለች ሁላ ነግራኛለች። ስትናገር ሰምቻታለሁ እኔ ልጅቷ።
እኮ እሱ እኮ ነው። እሷ ደግሞ አሁን ስልክኛ ስንደውል አታነሳም። በተደጋጋሚ ስልክ ደውለንላት ነበር። የሳዳ ለምን እዚህ ጋር መታ እንጠይቃት። እዚህ ጋር ቁጭ ብለም እየሰማችን ነው። በእርግጠኝነት እነግራቸዋለሁ፣ እየሰማችን ነው። ሰውየው ደግሞ አሰሪው ጋር ዛሬ ተደውሎ ነበር። ግብፃዊ ነው ሰውየው። ግብፅ
አለች እዚህ ገብተሽ አውሪ። እዚህ ያለች በሌላ account ገብታ
አለች።
ከተጠያቂነት anyways አትድኝም። ልጅቷ ራሷን ብታጠፋ ራሷ የማጥፋቷ ምክንያት አንቺና አንቺ ናችሁ።
በትክክል በትክክል። ለምን መሰላችሁ? እኔ መረጃ ያለኝ ልጅቷ ሳትሞት voice አለ አክስቷ ከእሷ ጋር ያወራችበት፣ ልጅቷን አድኛት፣ እኛ ጋር እየደወለች ምበላው ምጠጣ የለኝም ህይወቴ አደጋ ላይ ነው እያለች ነው። አንቺን ስራ ያስገባሻት ካስገባሻት ቦታ አስወጫት፣ እኛ እዛ መሄድ አንችልም። At least አንቺ እንኳን ፖሊስ ይዘሽ ሂደሽ እዛ በር ላይ ልጅቷን ማስወጣት ትችያለሽ ምናምን እያለቻት voice አለ የተቀመጠ። እሷ ደግሞ እዚች ጋር ለአንቺ ያለችሽ ሀሊማ እኔ ማውቀው ነገር የለም ነው ያለችሽ አይደል?
ምንም የማውቀው ነገር እንደውም እኮ ያለችው እኔ ፖሊስ ጠርቶኝ ሲሄድ ማን እንደሞተ ራሱ አላውቅም እኮ ነው ያለችው።
ልጅቷ ችግር ውስጥ መሆኗን ራሱ ማንም የነገረኝ ሰው
ስለ ችግሯ ስለ መቸገሯ ማንም የነገረኝ አካል የለም።
ሰሚራ ሰሚራ mute ሽን አንሺ። ሰሚራ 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 mute እሺ፣ አክስቷ ናት። ሰሚራ mute ሽን አንሺ። ሰሚራ እየሰማሽን ነው?
ሰሚራ ስራ ላይ ናት። ሌላ ሰው ካለ ውቤ ኢትዮጵያ ውስጥ ያለውን የከፋ ጉዳይ ታውቃለህ? ግን አንተ አሁን ይቺ ደላላዋ ቤተሰቦቿ እንደዚህ እንደዚህ አለች አይደል? ችግር የምጠራው በራሷ ብቻ አይደለም፣ እንዳለ ቤተሰቦቿ ማለት ነው እስር ቤት ነው የሚገቡት የደላላዋ። ያለበለዛ አስቸጋሪ ነው። በህግ ቁጥጥር ስር መጥፎ እኮ ነው። ቤተሰቧን ማዳን ከፈለገች ይሄን እውነታ ማወቅ የምንችለው ከደላላዋ ነው። እቺ ልጅ እንደ ቅጠል ተበጥሳ የወደቀች ዘር የሌላት ሰው አይደለችም። ቤተሰብ አላት፣ ወንድም አላት። ይሄን ጉዳይ ያውቃሉ። ስራ እንዳስገባቻት ይታወቃል። ከ2 ቀን ሙቤ ከ2 ቀን በፊት ከመሞቷ ከ2 ቀን በፊት ደውላ አናግራታለች። በራሷ በአፏ አምናለች። በ31 ነው የተቀበረች ያለችው ሬሳ የተገኘው በ29 አዋርታታለች። መጥፎ ነው። እየሰማሽ ከሆነ የሞተችው ልጅ ከግንድ የተበጠሰች ቅጠል አይደለችም። የእሷን ደም የሚያፈላልጉ ቤተሰቦች አሉ። ለቤተሰቦችሽ ችግር አትጥሪ። መተሽ ያለውን ጉዳይ አስረጂ። የልጅቷን ገዳይ በጋራ ከኛ ጋር መተሽ ፈልጊ። ተደብቀሽ የሰውን ልጅ ደሟ የትም አስፋልት ላይ ፈሶ አይደለም ቤተሰቦቿ ማንኛውም ሰብአዊነት የሚሰማው ኢትዮጵያዊ ዝም አይልሽም። እኔ አንዳንዴ በጣም ነው የምትገርሙኝ። በራሳችሁ ላይ ችግር አትጥሩ። እንደ ማንኛውም ሰው ምስኪን ነኝ፣ ስደተኛ ነኝ ካልሽ የዚች ልጅ ሞት እጅሽ ከሌለበት የምትደበቂበት ምንም አይነት ምክንያት የለሽም። መተሽ የልጅቷን ደም በጋራ እንፈልግ ነይ። እኛ አላየንም፣ አላሁ አለም አድርገሻል እያልን አይደለንም። ለምትጠየቂው ጥያቄ በስነ ስርዓት መልስ ስጪ። ነይ ስራ አስገብች። ደግሞ ስራ ያስገባቻት እኮ ራሷ ነች።
ትሰሚያለሽ? አዎ። ሰሚራ መጥተሻል? ቆይ እስኪ ሰሚራ። አዎ ትሰሚያለሽ? መዲና።
አቤት አቤት። ሰላም አለይኩም።
ወአለይኩም ሰላም። ቆይ መዲና አንድ ብቻ ሰሚራ፣ ሰሚራ ሰሚ፣ ልጅቷ
አቤት።
ልጅቷ ጋር ያው ሀሊማ ደውላላት ነበር። ሰምተሻል ያለችው?
በደንብ አልሰማም። ይሄ የሰሚራ ስልክ ነው፣ የእኔ ስልክ አይደለም። ስለዚህ በደንብ አልሰማሁትም።
Okay፣ ደላላዋ
እኔ ቲክቶክ ላይ የሚገባ በጓደኛ ስልክ ነው። እኔ የራሴ ቲክቶክ ስለሌለኝ አሁን ግን አስተካክለዋለሁ ኢንሻላህ። ምን አለች ደላላ?
ደላላ የምትለው እሷ ምንም ነገር የምታውቀው የለም፣ ሰዎቹም እንደሚያስቸግሯት እንደሚመቷት ምንም ነገር የምታውቀው የለም። ግን እኔ ብዙ voice አለኝ፣ እናንተ እሷ ጋር ደውላችሁ ልጅቷ አደጋ ላይ ናት አውጫት፣ አንቺ ፖሊስ ደውለሽ ሄደሽ ማውጣት ትችያለሽ ምናምን አናግረሻታል። አንቺ ሳትሞት በፊት ድረሱልኝ ስል
አላህ ምስክር አይደለ? ይኸው አለ አይደለ? እኔ እንደው መጨረሻ ላይ ለምኛት ለምኛት እምቢ ስትል መጨረሻ ላይ እንደውም በቃ ያንቺ ኃላፊ አንቺ ነሽ ለሷ ሌላ እርምጃ ሳንወስድብሽ በፊት ልጅቷን አውጫት አልኳት። 10 ጊዜ አምጪ የምታመጪውን አምጪ ያለችው ይኸው record አለ አይደል? የእሷ ድምፅ አይደለም አታውቁትም? ልላክላችሁ አለ። 10 ጊዜ አምጪ አንቺ አይደለ? 10 ጊዜ አምጪ ማስፈራራቱን እኔን መስፈራራቱን 10 ጊዜ አስፈራሪ ምን ታመጫለሽ ብላ block አድርጋኝ ነው የወጣችው።
ሳትሞት በፊት አይደል? ሳትሞት በፊት።
አዎ። እኔ ደግሞ ያንን ሁሉ ምን እንዳደረገች ታውቃለህ? ለካ ሞቷን ሲሰማ እኔ ደግሞ ከሷ መስመር ምናልባት ተናገረች በኋላ ታጠፋለች ብዬ እንዳይጠፋ አድርጌ አስቀመጥኩት። ከመስመሯ እኔ ያወረትን እሷ ያወረችን ሁሉ አጥፍታለች። ግን እኔ አስቀምጬ ነበር እና ይኸው አለ ልከዳል። የእሷ ድምፅ ይኸው ዛህር ነው። እሷ እና እንደሷ ሆነን አላወረን።
እሷ የምትለው እንግዲህ ሰምቻለሁ ሚዲያ ላይ ለቤተሰብ ደውላ ያሳወቀችው አንቺ ነሽ፣ እኔ ለቤተሰብም አልደወልኩም በእሷም ስልክ አልደወልኩም እያለች ነው።
ሐስብነላህ ወኒዕመል ወኪል። ያው አለ እኛ እኔን እንደውም መጨረሻ ይሄንን የፈለግሽውን አምጪ ብላ block አድርገኝ ነው የወጣችው።
ቆይ ግን አሁን በሟች አላህ ይርሐማት በእሷ ስልክ ነው አይደለም ደውላ ለቤተሰብ ለእናት ለአባት የነገረችው እንደሞተች?
ለእናት ለአባት አይደለም፣ የዘመድ ነው። ከይረዲን የሚባል ልጅ የመዲና ወንድም ነው የሰማ አሉኝ። ያው እኔ በእሷ ስልክ ነው ይላሉ። እኔ በአይን አላየሁትም።
እሺ ቆይ
በእሷ ስልክ ነው እያሉ ነው። አላሁ ያለ
የመዲናን ወንድም ይምጣ ወደዚህ እንዲመጣ ጥሪው፣ ደውይለት ሰሚራ።
ይሄ እኮ በሳሊያት ስልክም ሊሆንም ይችላል ላይሆንም፣ አላሁ ያ ይሄንን እኔ እርግጠኛ አይደለም ያሉኝ። በምን አሁን መዲና ያለችኝ ኢትዮጵያ ወንድሜ ጋር የተደወለ በማን ስልክ ነው አልኳት። በሳሊያ ስልክ ነው አለች። ተሳስታ እንደሆነ አላውቅም። እና ቁጥሯን ስጡኝ ብላ ተቀብላ ሲደውል በማን ስልክ ነው? ሳሊያ ስልክ ነው ብላ ነበረ። የደላላው ስልኩን እኔ እንጃ ወላሂ ያንን እኔ በደንብ
ማን ነው እንደዛ ያለው? ማን ነው እንደዛ ያለው? በሳሊያ ስልክ የተደውላል ያለው ማን ነው?
መዲና የለችም እዚህ ውስጥ። ኢትዮጵያ የተደወለ በምን ስልክ ነው አልኳት። ከዛ በሳሊያ ስልኩን ኢትዮጵያ የተደወለን ቁጥር ተቀብላ ደወለችው። ሲደውል እውነት ነው ወይ ስትል አዎ አለች።
መዲና የታለች?
አዎ ሞታለች። እናንተም ሰው ሀገር ነው ያለችው ያላችሁ።
ይገባል። ሙቤ ችግር የለውም። ትናንትና ነገረክ እኮ።
አይደለም አልረሳሁትም፣ ግን ይሄን ነገር ያው እሷ ክዳለች እንዳልደወለች። ስለዚህ ልጁ
አዎ ይገባል። አሁን ናግባ አቡ ፍርዶስ ናግባ፣ ልደውልለት ልምጣ፣ ግባ ልበለው።
አዎ ደውልለት።
ጀማ ሁላችሁም
ዋሌኩም ሰላም።
ይሄን ደግሞ አላህ ያወጣዋል። ሱብሃን
በቃ ሪፖርቱ እጄ ላይ አለ ትቀበር ሲለው ወዲያውኑ ኤምባሲ የተወከለው አካል no, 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 no፣ አይሆንም፣ አትቀበርም፣ እንመጣለን ነገር ያለውን ነገር ያው ምርመራ ድጋሚ ምርመራ እንደሚደረግ እና አቃቢ ሕግ ቃል እንደሚተላለፍ ዘመዶቿም እንደሚከታተሉላት ብሎ ነገረው። ራሷን ያጠፋችው already እንትን አለ፣ ምስክር ሁሉ አለ ብለዋል።
መቀበር የለባትም፣ መቀበር የለባትም። መቀበሩን የፈለጉበት ምክንያት አለ። ስለዚህ መቀበር የለባትም። እዛ ጋ ደላላዋ ራሱ cover ያደረገችው ነገር ሊኖር ይችላል። ስለዚህ something going on። ለምን አሳልፋ ከሰጠች እህቷን የአገሯን ልጅ ተበድላ ያን ሁላ ጩኸት ስታሰማ ድረሽልኝ እያለቻት ignore አርጋት መጨረሻም ለደረሰባት ነገር ignore ካደረገች እና አሁንም ሱብሓነላህ በጣም ነው የሚያሳዝነው። ካረፈችም በኋላ ለእነሱ cover ያደረገች።
ሙቤ ሰላም አለይኩም።
ወአለይኩም ሰላም። አጎቷን ሰሚራ አንቺ mute አድርጊ። ወአለይኩም ሰላም።
ይቅርታ በኔትወርክ ምክንያት ነው ቅድም እንትን አለብኝ።
Okay፣ ደላላዋን ጋር ተደውሎ ነበር እና ደላላዋ የምትለው ነገር ሌላ ነው። አሁን ዛሬ ሀሊማም እንግዲህ ኤምባሲም ነበረች። ሰውየውም ተደውሎ ተጠይቆ ያው ልጅቷ ራሷን እንዳጠፋች እና 9 ቀን ሙሉ ያው ሬሳው እንትን ነበር ማለት እንዴት ምን እንደሆነ ሳይታወቅ እነሱ ወረቀት አስጨርሰው እዛው ሊያስቀብሯት ነው። እና ኤምባሲ ዛሬ ደውሎ አናግሮት ነበር ሰውየው እና ሰውየው የእንትና ሰራተኛ አሰሪዋ።
ሰውየው ማለት? አሰሪዋ፣ የሳሊያትን አሰሪ።
የሳሊያትን አሰሪ ደውሎ ኤምባሲ አናግሮት ነበር እና ራሷን እንዳጠፋች እና ምናምን ምናምን ነገር ያው process ላይ እንደሆኑ እዚህ ሀገር ለመቀበር ያው እንድትቀበር ገባ። በዛ ላይ ደግሞ ደላላዋ ደግሞ የምትለው እንግዲህ ደላላዋ ቅድም ደውላ ሀሊማ ያው ድምፅ አለ አሰማሃለሁ፣ እሱንም ከፈለግ ማለት እሷ
ነበረች፣ አሁን ወጣች።
አይ እናንተ ጋር እንዳልደወለች ስልክ ለእናንተ እንዳልነገራቻችሁ እሷ የምታውቀው ነገር የለም ነው የምትለው። አንተ ግን የነገርከኝ ደላላዋ በሰሊያት ስልክ ደውላ ነው ለቤተሰብ ያስረዳችሁ አይደል?
እውነታው ይሄ ነው። እውነታው ይሄ ነው።
እሷ ደግሞ ይሄን ነገር እየካደች ነው። እኔ አሰማሃለሁ፣ ድምፅ ሁሉ አለ።
ብዙ ነገር ከሄዳለች እኮ ጭራሽ እኔ ጋር ልጅቷን አድኛት ብለው የደወለልኝም ሰው የለም ነው እኮ እያለችም ያለው። እኔ ራሴ ነኝ የደወልኩላት። ድምፅም ያው ከእሷ ጋር ያወረደው ድምፅም አለ እኔ ጋር።
ይኸው እሷ ማንም ሰው የደወለልኝ ሰው የለም ነው የምትለው።
እኔ ራሴ ነኝ የደወልኩላት። ይኸው በህይወት አለው። እኔ ራሴ ነኝ የደወልኩላት፣ ራሴ አጎቷ ነኝ ራሴ።
Okay።
ሙክታር አንተ የደወልክላት ሰሚራ ሳትሞት ነው አይደል?
ይህንንም ከሄዳለች።
ሰሚራ ሳትሞት በፊት ደውላ
በህይወት እያለች አድነኝ አድረሱልኝ በምትልበት ሰዓት በህይወት እያለች
ከስንት ቀን በፊት ከመሞቷ ከስንት ቀን በፊት ደላላን አናግራታል አንተ?
ከመሞቷ ከስንት ቀን በፊት በህይወት እያለች ነው እኔ ደላላው ጋር የደወልኩላት። እኔ ጋር ልጅቷ ደውላልኝ ነበር።
ሳሌት።
ሳሊያ ደውላልኝ ነበር። እኔ ጋር ሲደውል ቀጥታ ነው ደላላዋ ጋር የደወልኩላት። ቀጥታ የዛን ዕለት።
ሳሊያት ደውላ ምን አለች ለአንተ?
ሙክታር፣ ደላላዋ እኔ ስደውልላት ከዚህ ቤት ልታስወጣኝ አልቻለችም። ሰዎቹ እኔን ሊገሉኝ ነው። ከቀን ወደ ቀን ነገሩ እየተባባሰ እየሄደብኝ ነው። በራብም እየሞትኩ ነው። ሲቀጥል ደግሞ ጥቃትም እያደረሱብኝ ነው። በየቀን ነው እርስ በርስ የሚጣሉት። የእነሱን ደም ነው የምናጸደው ቤት ውስጥ እነሱ እርስ በርስ የተፈነካከቱበትን ደም ነው የምናጸደው። እኔንም ይገሉኝ አንድ ቀን እንደሚገሉኝ እርግጠኛ ነኝ። ሳይገሉኝ ከዚህ ቤት እንዲወጣ ጥረት አድርግ። ይኸው የደላላዋን ስልክ ብላ ላከችልኝ ማለት ነው። የደላላዋን ስልክ።
እሺ።
ቀጥታ ደወልኩላት ለደላላዋ።
እሺ።
እባክሽን እቺ ልጅ ከዚህ ቤት አስወጫት፣ ሳይገሏት ቅደሚያት፣ ሊገሏት ነው። በራብም ሲጀመር እየሞተች ነው። ሲቀጥል ደግሞ ጥቃት እያደረሱባት ነው። ሳይገሏት እቺ ልጅ ከዚህ ቤት አስወጫት ብዬ ደወልኩላት። ቀጥታ ነበር የደወልኩላት።
እሺ።
ካርድ ሞልቼ ስደውልላት አይ እኔ ምንም ማድረግ አልችልም፣ እኔ ምንም ማድረግ አልችልም፣ ከፈለገች ለፖሊስ ትደውል አሊያም ጠፍታ ትውጣ መልስ ነው የሰጠችኝ። የፖሊስ ቁጥር አታውቅም ወይ አትደውልም ወይ አይነት ነገር ነው ንግግሯ የነበረው።
እሺ።
እኔ ላስወጣት አልችልም። ስራ ላይ
ይኸውልህ።
ሁለቴ ብቻ ነው ሲጀመር፣ ሁለቴ ብቻ ነው ያናገረችኝ። ከዛ በኋላ ስልኳን ዘጋች ዘጋች። ከዛ በኋላ ልታዋራኝም ፈቃደኛ አልነበረችም። በቃ ከዛ በመቀጠል
ለቤተሰብ ልጅቷ አላህ ይርሐማት እንደሞተች ማነው ደውሎ ያስረዳት?
እራሷ ሀሎያ።
ሀለውያ ደላላዋ በማን ስልክ?
በሳሊያት ስልክ መስመር ኢሞ ነው። በኢሞ መስመር ቁጥር የለውም። በእርግጥ
ቁጥር የለውም።
ቁጥር የለውም። በእንትን ነው፣ በዋይፋይ ነው የሚጠቀም። ቁጥር አልባ ነው፣ ሲም አልባ ነው።
ግን ሲደወል የሳሊያት ቁጥር ነው የወጣው።
መስመር ነው የወጣው። የሳሊያት መስመር ነው የወጣው። የሳሊያት ስም ነው የመጣው።
የሳሊያት ስም ነው የወጣው።
ይሄን ያለው የአክስቷ የሳሊያት የአክስት ባል ነው። ይሄን መጥቶ ለእኛ የነገረን።
እሱን
ለአጎቷ ይመጣና ሳሊያት ሞታለች፣ ይኸው አክስት ደላሏ ደውላ ነግረኛለች ብሎ ስለው እንዴት በምን ልመን ስል ይኸው በራሷ ስልክ ነው የተደወለው አለው። ለወንድሟ ማለት ነው፣ ለእኔ ወንድም ማለት ነው፣ ለአጎቷ።
በሳሊያት ስልክ፣ በራሷ ስልክ።
መስመር በምን ልመን ይለዋል። ይሄን የመጣን ሰውዬ በምን ልመን፣ ይሄን ነገር በምን ልመን ይለዋል። እንዴት ምን አይተም እንዴት ምን ማስረጃ አለክ? እንዴት ማኑ እንደዚህ ያለክ? ይኸው በራሷ ስልክ ነው የተደወለው አለው።
Okay። ስለዚህ ያ
አንተ ለደላላ የደወልከው በቀጥታ መስመር ነው።
መሐመድ፣ የተደወለበት ስልክ የተደወለለት ሰው አምጣው፣ እንፈልገዋለን። ለምን ኢሞ ላይ የተደወለበት ቆይ አንዴ፣ ቆይ አንዴ መዲና የተደወለ ኢሞ ላይ ቆይ እሱን ሰው ይኸውልህ እሱን ሰው
mute አድርጉ ሁላችሁ። mute አድርጊ።
ይሄ የሚያወራ ሙክታር ያነሳበት ሰዓት ነገር ላይ የሚያወራ ነገር።
ቆይ ቆይ አንዴ። አሁን አንተ እዛ ኢሞ የተደወለለት ሰው ኢሞ ጋር በሳሊያት ቁጥር ያነሳው እሱን ሰው ትጠራልንና የዛ ስልክ ላይ screenshot እንፈልጋለን። Screenshot አድርገው የሳሊያ ስልክ እንደተደወለ ቀኑ ምናምን ስላለ screenshot ኡ ለእኛ ይላክልን። Screenshot አድርገው።
ሙቤ፣ ትክክል ነሽ። አዎ ትክክል ነህ። ለመረጃ ይሄ ጥሩ ነበር፣ ግን ይሄ ሰውዬ አድራሻ አጥቶብናል ከኛ እየፈልገ ነው ነበር ልንይዘው። ሌላም ሌላም ችግር ስላለበት አስክሬኑን ተቀበሉም ያለን ራሱ ስለሆነ ፈልገ ነው ነበር ይህን ሰውዬ ማለት ነው። የዛን ቀን ከመጣ ጀምሮ ይሄ ሰውዬ አድራሹን አጥፍቶ ነው ያለው።
የተደወለበት
ይሄ ሰውዬ አሁን ለእኛ ይሄ መጥቶ መረጃ የነገረን ሰውዬ ጠፍቶ ነው ያለው። የማን ባል? የአክስቷ ባል ነው ይሄ እና የለም ጠፍቶ ነው ያለው። አሁን ይሄ ሰውዬ መረጃም እየሰጠን አይደለም። ስንደውለትም ስልክ የማያነሳም ከአካባቢውም ራሱን ሰውሮ ነው ያለው።
ሙክታር።
የሚገናኝ ነገር ስላለ ነው ሙቤ፣ የሚገናኝ ነገር አለ። አየህ፣ ይቺ ደላላዋ ትልቅ ጨዋታ የተጫወተችው ነገር አለ። ገንዘብ ካገኙ ወላሁ አለም ወዬ።
ሙቤ፣ አንዴ ብቻ አናግረኝ።
እሺ።
ያ እሷ አሁን ምንም አላለኝም ምንም አልሰማሁም የምትለው አሁን እኛ ጋር record አድርጉ። ሳሊያ ሰላም እንድትሆን ነው የሚፈልጉ። እኔ ምን ላድርግ? የሴትዮዋ ኢቃማ ሰጠዋት፣ የፖሊስ ቁጥር ሰጠዋት። ታዲያ ፖሊስ ጋር አትደውልም ያለችው record እኮ በእጃችን አለ። ያደላላው ማለት ነው። ሳሊያት ብለህ ስሟን እየጠራች
እኔ ኢትዮጵያ እንደተደወለ ወዲያውኑ ወንድሜ እኔ ጋ ነው የደወለው ማለት ነው። ወንድሜ እኔ ጋ ደውሎ ምንድን ነው አለ፣ በዚህ ስልክ ቁጥር እንደዚህ ሳሊያቴ ሞታለች ተብሎ ተደውሏል። እንዴት ነው ማመን ምንችለው አለኝ። ይሄንን ስልክ ቁጥር ስጠኝ አልኩት። እሱ ስልክ ሰጠኝ። ስልክ ስሰጣ ማነው ያነሳ? አበሻ። አበሻ አንስታ ምንድን ነው አለች፣ እንደዚህ እንደዚህ እየተባለ ነው፣ አንቺ ማነሽ? ለምንድን ነው እንደዚህ ያልሽው ብዬ ሲጠይቀው አይ ለኢትዮጵያ ሰው እንዳወራሁት ነው፣ ሌላ ምንም እንትን የለም፣ ሳሊያት ራሷን አጥፍታለች አለችኝ። አንቺ በምን እርግጠኛ ነሽ ራሷን እንዳጠፈች አልኩት። እንደዚህ ስል አንቺም ሰው ሀገር ነሽ አለሽው እንደዚህ ብለሽ አትፍረጂ ምናምን አለችኝ። እኔ ምንድን ነው የሚፈርደው? ያለ ነገር ነው የሚያወራው እና አንቺ ከማን ነው የሰማሽ ምናምን ብዬ ሲያፋጥጣት ወንድሜ ጋር ወዲያውኑ ወንድሜ ጋር ደውላ እና ለምንድን ነው ኢትዮጵያ ኢማራት ያለ ሰው ያሳወቅኩ ብላ አንድ ቃል እንደዚህ ብላ ወንድሜን ከዛ መልሶ ሲደውሉ ስልኩን ዘጋች ማለት ነው የእነሱን ስልክ።